ራእይ የእግዚአብሔር የመጀመሪያም የመጨረሻም ድምፅ ነው። የሚጠቅም ነገር ቢኖር ራእይ ብቻ ነው። እግዚአብሔር የሚፈልገው ሀሳብ ራእይ ነው። ራእይ ካንተ ከራስ የሚወጣ ነገር ነው። Self discipline ወሳኝ ነው። ማንነት ያለው በራእይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራእይ ያለ ሰው ራእዩን ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ። ምን አይነት ራእይ አለ? ራእይ ያለ የምትል ከሆነ ለራእይህ ምን አይነት ዲሲፕሊን አድርገህ እየኖርክ ነው? ባለ ራእይ ነገ የሚባል ነው፣ ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን respect አርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። Risk ወሳጅ ሰው ከሆንክ ባለ ራእይ ነክ። ንቁ። በዚህ ሰዓት ላይ ራእይ ያስፈልጋችኋልና። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር አንዳች ዕዳ የሌለበት። ስለ ጊዜ እያወራን ነው ያለ ነው። ጊዜና ትውልድ አብረው ነው የሚሄዱት። ትውልዱ የጊዜ ጋር አብሮ የሚሄድ ነው። የጊዜው ልጆች ናቸው ሲባል ምን ማለት ነው ሲባል ከትውልድ ጋር የተስማሙ፣ ከትውልድ ጋር ከጊዜው ጋር የተታረቁ ወይንም ደግሞ አእምሯቸውን የተጠቀሙ ናቸው ብለናል። አእምሮክ ትልቁ ሚና ይጫወታልና ስለዚህም የምንመለከተው ጊዜ ብለን ስናወራ ዛሬ ደግሞ የምንመለከተው አእምሮንና እንዲሁም ደግሞ how far you want go፣ እንዴት ነው ረጅም ጉዞ የምትሄደው? አእምሮክ በጣም ወሳኝ ነው። እኔ የማውቀው ነገር ቢኖር በዚህ በተፈጠረው በህይወትህ ውስጥ አእምሮክ ትልቁ ሚና ይጫወታል። እግርክ ሊቆረጥ ይችላል፣ እጅክ ሊቆረጥ ይችላል፣ ዓይን ሊጠፋ፣ ጆሮ፣ ይሄ ሁሉ በአንተ ላይ እንዳይደርስ ጸልያለሁ። ነገር ግን ይሄ ሁሉ ሆኖ እንኳን አእምሮክ ጤናማ ከሆነ ልትሰራ ትችላለህ። የሚገርም አንድ ፊልም አየሁ። ይሄ ፊልም ደግሞ ምንድን ነው? ዴንዘል ዋሽንግተን የሰራው ፊልም ነው። አልጋ ላይ ሆኖ ኢንስፔክተር ማለት እንትኖች ወንጀለኞችን እዛ ሆኖ ምንም አልሄደም። እዛ ቦታ ላይ ግን information በሚሰጡት ነገር በሙሉ እየታሰበ አልጋ ላይ ሆኖ አንድ ፊልም ሰራ። በጣም የሚገርመው አእምሮ ብቻ ነው የሚሰራው። ወገቡ አይሰራ፣ ምኑ አይሰራ፣ አእምሮ ብቻ ነው የሚሰራው። ሌላም አንድ ሰው አይቻለሁ። በጣም ቢሊዮነር የሆነ ሰው እንግሊዝ ሀገር ላይ፣ ነገር ግን የሚገርመው ከወገቡ በታች አይሰራም፣ ምንም አይንቀሳቀስም። እጁ አይንቀሳቀስ፣ እግሩ አይንቀሳቀስ። ነገር ግን ቢዝነሱን የሚደንቅ የሚደንቅ ቢዝነሱን ያሯሩጣል። Still he's billionaire፣ የሚደንቅ ነው። ለምን እንደዚህ ሆነ? ይሄ ሰውዬ አእምሮ ስላልታመመ ነው። አእምሮው ጤነኛ ሆኖ ስላለ ነው። እግሩ፣ እጁ፣ አይኑ፣ ጆሮው፣ ምኑ ሁሉ ጤናማ የሆነ ሰውዬ ነገር ግን ለማኝ ሆኖ ወይም ደግሞ ለዚህ ሰውዬ ተቀጥሮ ሲሰራ፣ ይሄ ሰውዬ ግን ቀጥሯቸው ይሰራል ከአንገቱ በላይ ብቻ በሚሰራው ጭንቅላት። እንግዲያውስ ጉዳዩ ያለው የአእምሮ ጉዳይ ላይ ነው ማለት ነው። አእምሮክ ምን ይላል? አእምሮክ እንዴት ነው የሚያንቀሳቅሰው? ጊዜውን ተጠቅሞበታል ወይ? ከጊዜው ጋር ያለው አካሄድ ምን ይመስላል? ስለዚህም ከአእምሮ ጋር ያለ አካሄድ ምን አይነት ህይወት ነው ያለው? እኔ ልምከር፣ ምን መሆን ነው የምትፈልገው? እንዴት ነው መውጣት የምትፈልገው? እንዴት ነው መግባት የምትፈልገው? እንዴት ነው መነሳት የምትፈልገው? እንዴት ነው መሮጥ የምትፈልገው? አእምሮክ ጊዜውን ይጫወታል። አእምሮክ ጊዜውን የሚጫወት ጊዜ ነው። አንተ ከጊዜ ጋር ያለ አእምሮ ነው ያለክ። ጊዜው ያለፈበት አእምሮ ከያዝክ ከጨዋታ ወጥተሃል። ስለዚህም ለአእምሮክ እዘንለት። ሌላው ቢቀር በጊዜው ለአእምሮክ እዘንለት። አእምሮክን ካልተጠቀምክበት ብዙ ነገር ይዞ ወደ እንትን ይወርዳል። ወደ መንግስተ ሰማያት የሚሄድ ወይንም ወደ መቃብር ይሂድ፣ ብቻ የትኛውም መንገድ ይሁን አእምሮክን ካልተጠቀምክ የሚያሳዝን ሰው ሆነ ያልቅልሃል። እንግዲያውስ እንዲህ ብዬ ላውራ፣ የትኛውን ሰው መሆን ነው የምትፈልገው? በአእምሮ ተጠቃሚ የሆነው የጊዜው ሰው መሆን ነው የምትፈልገው ወይንስ ሌላ ሰው ነው መሆን የምትፈልገው? ያን ነገር ልናገር። አእምሮ ስትጠቀምበት ምን አይነት ሰው ነው የሚያደርግህ? How far you want go የሚለውን ነው የሚያሳየክ። አእምሮን ስትጠቀምበት ምን ያህል መንገድ፣ ምን ያህል ረጅም ጉዞ መጓዝ ትፈልጋለህ? ምን ያህል ረጅም ጉዞ መውጣት ትፈልጋለህ?
በጣም የሚደንቀኝ ነገር አእምሮ ከሰዎች ጋር የተያያዘ ነው። አእምሮ ከቤተሰብ ጋር የተያያዘ ነው። አእምሮ ከሀገር ጋር የተያያዘ ነው። አእምሮ ከሁኔታ ጋር የተያያዘ ነው። ባለበት ቦታ ላይ ሁሉ ይጠይቃል። ለምሳሌ ስቲቭ የሚባለው የአፕል ፈጣሪው እሱ ሰውዬ ሲናገር የተናገረው ነገር ከሱ የወሰድኩትን ላውራክ። በጣም የሚደንቅ ነገር ነው። መሮጥ ትፈልጋለህ አለ። በህይወት ላይ መነሳት ትፈልጋለህ? ሩጫ ፈጥረክ ፈጥነህ መሄድ ትፈልጋለህ? ብቻህን ሂድ አለ። ድጋሚ ይላል፣ ብቻህን ሂድ፣ ብቻህን ሩጥ፣ ብቻህን ተረሳ፣ ብቻህን እንደዚህ ሁን አለ። ይሄ ፍጥነት ለማድረግ ነው። ነገር ግን ረጅም ጉዞ መጓዝ ትፈልጋለህ አለ። ረጅም ረጅም የሆነ ህይወትን ትፈልጋለህ? ረጅም የሆነ አሯሯጥን ትፈልጋለህ አለ። ከሰዎች ጋራ፣ ከቤተሰብ ጋራ፣ ከአካባቢ ጋራ ታረቅና አእምሮህን በዛ ውስጥ አስገብተህ መሮጥ ጀምር አለ። በህብረት መጓዝ ጀምራል። አየህ፣ ጉዳዩ ያለው ከጎረቤት፣ ከአካባቢ፣ ከትውልድክ፣ ከቀየክ፣ ያንተ ጎሳ ያልሆነ፣ ያንተ አስተሳሰብ አይነት ያልሆነ ሰው ምናምን ከነሱ ጋር አብረክ አቻችለክ ምናምን ጊዜውን ተጠቅመበት ብታልፍ እነግርሃለሁ ረጅም ጉዞ ይመጣል። ስቲቭ የተናገረውን አስብ። ይህ ሰውዬ በ56 ዓመቱ ነው የሞተው። በዓለማችን የሚገርም ጭንቅላት ያለው ሰው ነው። ዛሬ የምትመለከተውን አፕን የፈጠረ ነው። ዛሬ የምትመለከተውን ታላላቅ ነገሮች፣ ቴክኖሎጂዎች የመምጣት ሚስጥሩ የዚህ ሰው ጉዳይ ነው። ይህ ሰው ዓለማችን ካጣው ሰው ነው። ነገር ግን ሲናገር ያለውን ሰምተሃል። ብቻዬን ሮጥኩ አለ፣ ፈጥኜ ሞትኩ አለ። መድረስ የሚባለውን ነገር የሀብት ጥግ አየሁት አለ። የክብር ጥግ አየሁት አለ። የባለስልጣንነትን ጥግ አየሁት አለ። ተናገረ። አጠገቤ ሰዎች አሉ አለ። አጠገቤ ያሉ ሰዎችን የፈለግኩትን አሰራቸዋለሁ አለ። ቀጥሬ አሰራለሁ። ቀጥሬ መኪና ሹፌር ቀጥሬ እሄዳለሁ አለ። ቀጥሬ እንደዚህና እንደዛ አረጋለሁ አለ። ማድረግ የምፈልገው ምድር ላይ ማድረግ እችላለሁ አለ። ያለምንም ከልካይ አለ። መስራት የምፈልገውን ሁሉ ሰርቻለሁ አለ። ነገር ግን ብቻዬን ነበር የሮጥኩት አለ። ብቻዬን ፈጥኜ ጨረስኩት አለ። በ56 ዓመቱ ይህን ዓለም ተገላገለ። ነገር ግን አንድ ነገር አለ። ብቻህን ፈጥነህ የምትሄደው ነገር በጣም ከባድ ነው። ዛሬ የለም። ነገር ግን የእሱን የሆነውን ነገር የሚያፈርሱ ሰዎች ሊነሱ ይችላሉ። ብቻውን ነው የሮጠው፣ ብቻውን ነው የተንከራተተው። ነገር ግን በህብረት ብትሄድ፣ በህብረት ብትነሳ ረጅም ጉዞ ትሄዳለህ፣ ረጅም መንገድን ትወጣለህ፣ ረጅም ህይወትን ታያለህ፣ ረጅምን አሯሯጥ ትሮጣለህ። እንግዲያውስ አንድ ነገር ተረዳ። How far you want go? ከህብረተሰብ ጋር መገናኘት አለብህ። ከትውልዱ ጋር መታረቅ አለብህ። ከትውልዱ ጋር ማየት አለብህ። ትውልዱን የምታሳየው ትውልዱም ደግሞ የሚያየው ነገር ከአንተ መፈጠር አለበት። አንተም ከነሱ የምትማራቸው ብዙ ነገሮች አሉ። ክፉ ይሁን ደግ ይሁን፣ መልካሙን ግን መርጠህ እንደገና ለዛው ለትውልዱ መልካም ነገር ማሳየት ትችላለህ። ብቻህን ከሮጥክ ፈጥነህ ልትሄድ ትችላለህ። የሚያሳዝነው ነገር አንተ የሰራኸውን የሚያወድሙልህ ግን ከስር ይፈጠሩልሃል፣ ከስር ይነሱልሃል። ብቻህን ነዋ የሄድከው፣ ብቻህን ነዋ የተነሳኸው፣ ብቻህን ነዋ የቆምከው፣ ብቻህን ነዋ ያለኸው። ስለዚህ ዛሬ ቀን እለምንሃለሁ፣ እንደ እግዚአብሔር ሰው ባለ ራዕይ ከሆንክ ትውልድን አሳትፍ፣ ትውልድን አስገባ። የቤተ ክርስቲያን ይሁን ወይም ደግሞ የምትሰራው ስራ ይሁን አስገባ ትውልድን። ትውልድን ካላስገባው ያጠፉልሃል። ለዚህ ይመስለኛል ዛሬ የምንመለከተው በሀገራችን ያሉ ባለሀብቶች ማለፍ አቃተው፣ ትውልድን ሄዶ መሻገር አቃተው፣ ልጆቻቸው አውዳሚዎች ሆኑ፣ ልጆቻቸው አጥፊ። ምክንያቱም ትውልድን ያላማከለ ነገር ነዋ የሰሩት። ትውልድን ያላካተተ ነገር ነዋ የኖሩበት። እንግዲያው ዛሬ ያን ነገር ልትረዳ ከትውልድ ጋር ያለህ ነገር ምን ይመስላል? ደግሜ እላለሁ፣ how far you want go? ረጅም ጉዞ መጓዝ ነው የምትፈልገው? አጥፍተውት እያዘንክ በስተርጅናክ እያዘንክ መሞት ነው የምትፈልገው? ወይንስ በእርጅናክ time ላይ ልጆችክ ተነስተው ታላላቅ ነገሮች ሰርተው ማየት ነው የምትፈልገው? ለአንተ ተውልሃለሁ። ማንም በዚህ ነገር ላይ አይገባልህም ጣልቃ። አንተ ነህ አሰልጣኙ፣ ኮቹ አንተ ነህ። ኮቹ መንገድህን ይመራሃል። እንግዲያውስ አንድ ነገር ተረዳ። ጊዜ ጊዜውን የሚጫወት ነው። Mind ና how far you want go ያንተ ፋንታ ነው። በአጭር መቅረት ዓላማን ያለህ ነው ብዬ አላምንም። በአጭር የመጓዝ ህይወት አለክ ብዬም አላምንም። አጭር የአንተ ጉዞ አይደለም ብዬ ነው ማምነው። አጭር የአንተ ህይወትም ነው ብዬ አላምንም። ስለዚህ አጭር ካልሆነ ያንተ ጉዞ፣ አጭር ካልሆነ ያንተ መንገድ፣ አጭር ካልሆነ ያንተ ህይወት፣ ረጅም ነገር ለምን አታስብም? ረጅምን ነገር ለምን አታወጣም? ረጅም ጊዜን ለምን ለመረከብ አተን? እግዚአብሔር እንደሆነ ረጅም ዕድሜ አጠግባሃለሁ ብሎ አውርተዋል። ስለዚህ እግዚአብሔር ጋር ምንም ችግር የለም። ነገር ግን ከጊዜ ጋር አጠቃቀምክ ረጅሙን ጉዞ ወይ ያቆመሃል ወይ ይጎዳሃል። አንዳንድ ሰዎችን አያቸዋለሁ። እግዚአብሔር ነው እድሜ የሚሰጠው ይላሉ። እስቲ ያን ነገር ልጠይቅህ። በእግዚአብሔር ቤት ውስጥ እየኖርክ፣ ከእግዚአብሔር ጋር እየወጣህ፣ ከእግዚአብሔር ጋር እየገባህ እስቲ ጠጣ፣ ስከር፣ አጭስ ወይም ነገሮችን ሁሉ አድርግ፣ እድሜህን እያሳጠርከው ነው የምትሄደው። ለምን ዳኒ ብትለኝ against እድሜ ከሚያረዝመው ነገር ጋር ጊዜ እየተጫወትክ ነው። ረጅም ጊዜ አጠግባለሁ ሲል እግዚአብሔር ጊዜ ነው የሚሰጥህ። ነገር ግን የጊዜ አጠቃቀም ግን አጭር መንገድ ትሄዳለህ፣ አጭርን ህይወት ትኖራለህ። አጭር mind ካለ በአጭር ትቀራለህ። እኔ እዚህ ምድር ላይ ከመኖር መሞት ይሻለኛል ብለህ ሁሉ ድፍት ልትል ትችላለህ። ምርጫው ያንተ ነው። እኔ ልምከርህ፣ ለጊዜ value ካልሰጠሃት ጊዜ ትጫወትብሃለች። Stay your blessed. God bless you. I will see you tomorrow morning.